ደግሞ በሙዚቃ አረፍ የምንልበት ሰዓት ላይ ደርሰናል።
አዎ።
እንግዳም አለን።
እንግዳ እንኳን ማለት ይከብዳል። ለቤታችን በጣም ቤተኛ ነው።
ደንበኛ ደንበኛ በሚለው።
ደንበኛ በሚለው ይቀየርልኝ።
ምንዬ ምንዬ።
የኢቢኤስ ደንበኛ።
እንኳን ደህና መጣሽ። ምን አለሽ?
ደህና ቆያችሁ።
አዎ፣ በጣም በዓል መስልሻል። የሚቀጥለው ሳምንት እንግዲህ ትልቁ በዓላችን ነው ፋሲካ።
ትልቁ በዓል እየመጣ ነው፣ መዳረሻው ነው እና አንቺ ደግሞ ያንን መጠቁሚ ነው የሚመስለው። እኛም ቀናን እኮ።
በዓል አይደል የሰነበትንበትም የሙስሊም በዓል አሁን ቅርብ ጊዜ ነበር የነበረው።
አለፈው፣ አዎ።
አሁን ደግሞ መጪው አለ የፋሲካ በዓል። ስለዚህ ያው አመት በዓልማ
ባህሎቻችን እኮ ደስ የሚሉት ነገር ምንድን ነው? አሁን የሙስሊምም የክርስቲያንም ሲመጣ እኛ ሀገር ላይ በጋራ ነው የሚከበረው።
በጋራ።
የጋራ በዓል ነው። ምክንያቱም የጉርብትናው መጠራራት አለ፣ አንድ ላይ ማክበሩ አለ፣ አንድ ላይ መደሰቱ አለ እና የአንዱ ደስታ ለአንዱ ደስታ ነው።
ትክክል።
እኛ ደግሞ የሚገርምህ ብዙ ጊዜ እኔ ሱዳንኛ ስራዎችን ስለምሰራ የሙስሊም በዓል ነው እንደ ራሳችን ባህል አድርገን፣ ምክንያቱም ወይ የሆነ ቦታ ትጠራለህ፣ ስራ ይኖራል። አረብ ሀገር ደግሞ የምንሄደው ልክ ጾሙ ሲፈታ ነው፣ 2 ቀን 3 ቀን ሲቀረው። ስለዚህ ያው የራስ ነው ሁሉም፣ ከልጅነትም ማስተዳደጋችን እንደሱ ነው አይደል?
አዎ፣ እውነት ነው።
እስቲ ዘና እንበል በእናትሽ አሁን በሙዚቃ።
እንላለን። አዎ፣ ዛሬ አብረን ነው የምንውለው። ወደ በኋላ ቆንጆ ቆንጆ ያልተነሱ ወሬዎችን ደግሞ እናወጋለን። ለአሁኑ ግን በየትኛው ሙዚቃ እንረፍ?
እንዲህ እንዲህ እንበላ።
ኦ ያ ሰላም።
እኛ እንዲህ እንላለን። አንቺ ዘፈኙ ምን አለሽ?
ታዲያሳ
አይደል ዳኒ?
አዎ።
እኛ እንዲህ እንዲህ ማለት እስቲ በይልን በድምጽ ትንሽ።
ታዲያስ እንዴ። الليلة مسافر أنانا ما تبرم خاطر لي أنا، الليلة مسافر أنانا وما تبرم خاطر لي أنا። ጉዳችሁ ይታያል እንግዲህ።
እንዳለ እኮ ነው ይሄ እንዳለ።
እስቲ እስቲ እንዳኔ አንገት አለ አይደል?
ምንዬ? እንዴ።
የዚህ ግን አንገት አይቼ እኮ እንደዚህ እንደዚህ ሲል በጣም ነው የሚያምርበት ዘወትር ነው።
ዘወትር።
አዎ።
ያንተ አንገት እስቲ ይፈተሻል።
እስቲ እንለዋለን።
ዛሬ ይፈተሻል።
መልካም፣ እሺ፣ አረፍ ብለን
ወደ ሙዚቃው።